ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ ይዤላችሁ የመጣሁት በጣም ቆንጆ፣ ቀላል፣ ጤናማ የሆነ ቂጣ ነው የምንሰራው። ቂጣችን ደግሞ ለማንኛውም ወጥ ቢሆን የሚያባላ ይሆናል። በጣም ቆንጆ ነው። አይን የለውም እንጂ እንጀራ በሉት በጣም ቆንጆ ነው እና ብዙ ጊዜ እንጀራ ሳይኖረን ሲቀር ወይም ደግሞ እንጀራ ከሌለንም በዚህ መልኩ ጋግረን መመገብ እንችላለን። ከዛ ውጭ ደግሞ በዚህ በቂጣውም ደግሞ እንደ ማባያ ሁለት አይነት ቁርስ አዘጋጅቻለሁ። እሱን ነው የማሳያችሁ። ለቻናሌ አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። ለነባሮቹ ቤተሰቦቼ እንኳን በሰላም መጣችሁ። ስለምታበረታቱኝ እጅግ አድርጌ አመሰግናለሁ። እስከ ቪዲዮ መጨረሻ አብራችሁኝ ቆዩ። አመሰግናለሁ። በመጀመሪያ ከዚህ ጋር እንደምታዩት oatmeal አለኝ። እሱን ፈጭቼ ነው ለቂጣ የምጠቀምበት እና እናንተ መጠኑን ያው በምትፈልጉት መጠን እንደ ቤተሰባችሁ ማድረግ ትችላላችሁ። እኔ ለዛሬ ልሰራ ያሰብኩት 2 ኩባያ ነው እና መጀመሪያ ፈጨዋለሁ። ይኸው ፈጭቼዋለሁ። ከዛ ነፋዋለሁ። ከነፋሁት በኋላ 2 ኩባያ ለካለሁ። ምክንያቱም ውሃችንን በመለካት ስለምናደርገው ያው ብንለካው ጥሩ ነው፣ ካለዛ ሊመጣልን አይችልም። ድስታችንን እንጥዳለን። ለ2 ኩባያ ዱቄት 2 ኩባያ ውሃን የጨመርኩት እሱ እስከሚፈላ እንጠብቃለን። ውሃችን ፈልቷል። ግማሽ የሻይ ማንኪያ ጨው እና ደግሞ ትንሽ ዘይት እናደርግበታለን። ዘይቱን አለመጠቀም ትችላላችሁ። 2 ኩባያ የኦት ዱቄታችንን እንጨምራለን። እሱንም ለ2 ደቂቃ እናገነፈዋለን። ያው ሰዓት መያዝ አለባችሁ። ከዛም ባይበልጥ እዛም ባያንስ ጥሩ ነው። 2 ደቂቃ ይዘን 2 ደቂቃ ልክ እንደ ገንፎ ስቶቫችንን ቀነስ አድርገን እናገነፈዋለን። 2 ደቂቃ እሽት አድርጌ አገንፍቸዋለሁ። ከዛ እስከሚቀዘቅዝ እንጠብቅና ትንሽ ቀዝቀዝ ካለ በኋላ ትንሽ ያው ማሸትም አይባልም፣ ትንሽ ነካ ነካ አድርገን የምንፈልገውን ያክል የመጥበሻችንን ያክል እንዳምጠዋለን። እኔ ማዳመጥ ላይ ብዙም ጎበዝ አይደለሁም። እንደዚህ ካዳመጥኩኝ በኋላ ደግሞ ቅርጽ ለማስያዝ የምፈልገውን መጠን ያክል ሳህን አዘጋጅና እሱ ላይ በዚህ መልኩ በማድረግ በቢላዋ እየቆረጥኩኝ ቅርጽ አስይዘዋለሁ። ይሄ በጣም ገላግሌ ነው። ከዛ ሁሉንም በዚህ መልኩ እያደረግን እንጨርሰዋለን። ከታች ደግሞ የሚጣበቅባችሁ ከሆነ የኦትሚል ዱቄት ትንሽ በማስተረፍ ስር ነስነስ እያረጋችሁ በዚህ መልኩ ማዳመጥ ትችላላችሁ። ይህ ከስር የሚነጠፈው ግን አንደኛ እንዳይንሸራተት፣ ሁለተኛ ደግሞ እንዳይጣበቅ ይረዳል። በጣም ቆንጆ ነው እና ከፈለጋችሁትም እሱን link ኡን comment መጀመሪያ ላይ አስቀምጥላችኋለሁ። አሁን መጥበሻችንን እንጥዳለን። ልክ መጥበሻችን ሲግል ደግሞ የዳመጥነውን ቂጣ እንጨምራለን። ከዛ ቶሎ ቶሎ ነው የምንገለባብጠው፣ ምክንያቱም በጣም ጠንከር ብሎ ከበሰለ እንደዚህ ንፍት ለማለት ስለሚቸገር በዚህ መልኩ ቶሎ ቶሎ ገልበጥ ስናደርገው በራሱ ጊዜ በዚህ መልኩ ንፍት ይላል። እንደዚህ ሲሆን መሀሉ ክፍት ይሆናል፣ ይለያይና ቆንጆ የበሰለ ቂጣ ይሆናል። እንደዚህ ክፍት ሲሆን ያው ቂጣችን በጣም ቆንጆ ሆኗል ማለት ነው። እንደዚህ ከጋገርን በኋላ ደግሞ ልክ ትንሽ ቀዝቀዝ ሲልልን በእንጀራ ላስቲክ ቆንጆ አድርገን ልብስ እናደርገዋለን።
እንዳይደርቅብን ማለት ነው። በጣም ለስላሳና ቆንጆ ቂጣ ነው የሚሆነው። ትወዱታላችሁ። አይን የለውም እንጂ መጀመሪያ ላይ እንደነገርኳችሁ ልክ እንደ እንጀራ መጠቀም እንችላለን። በማንኛውም ወጥ መመገብ እንችላለን እና ጤናማም ስለሆነ በጣም በቃ ሀሳባችን ጥለን ነው የሚባለው የምንበላው አይነት ቂጣ ነው ማለት ነው። እና እንደምትወዱት ተስፋ አደርጋለሁ። ሁሉንም ቂጣ በዚህ መልኩ አድርገን ጋግረን እንጨርሳለን። ቀጣይ ደግሞ በዚህ በ oatmeal ኡ ቂጣ እንዴት አድርገን ፒዛ እንደምንሰራም እኔ የሰራሁትን አካፍላችኋለሁ። በመጀመሪያ ዘይት ጨመርኩኝ። ከዛ እዚህ ጋር በደቃቅ የከተፍኩት የዶሮ ስጋ አለኝ። Chicken breast የደረቱ የዶሮ ማለት ነው። እሱን ጨምራለሁ ከትፌ። ዶሯችን በዚህ መልኩ እየጠበስነው ነው። ከዛ እኔ የምጠቀመው taco seasoning የሚለው spicy ውን የእሱን ቅመም ነው የምጠቀመው። ይህን ቅመም በጣም ነው የምወደው ለዶሮ እንደዚህ taco እንኳን ባንሰራ እንደዚህ ለፒዛ ለሚሆኑ ዶሮ በቃ በአጠቃላይ ዶሮ ነገሮችን ስንጠባብስበት በጣም ቆንጆ ቅመም ነው። እሱ ያው mix ስለሆነ ብዙ አይነት ቅመም ስላለው ሌላ ቅመም እኔ አልጠቀምም። እናንተ የሚያጣፍጥላችሁን ከበርበሬ ጀምሮ መጠቀም ትችላላችሁ። ትንሽ ጨው ጨመርኩኝ እኔ። ደግሞ የነጭ ሽንኩርት powder ጨምራለሁ። ዶሯችን ቆንጆ ሆኖ ተጠብሶ ደርሷል። ቀጣይ ደግሞ የምንሰራው ቂጣውን ነው የምናዘጋጀው። በጋገርኩት ቂጣ መስራት ይቻላል። እኔ ግን ትንሽ ተለቅ ያለ ቂጣ ስለፈለግኩኝ መልሼ አሁንም አገነፋለሁ ማለት ነው። የተጠቀምኩት አንድ ኩባያ ነው አሁንም እና ለ2 ደቂቃ እንደዚህ ለአንድ ኩባያ oatmeal ዱቄት አንድ ኩባያ ውሃ እናደርጋለን። ከዛ ለ2 ደቂቃ እናገነፋዋለን። ካገነፋነው በኋላ ትንሽ ቀዝቀዝ ካለልን በዚህ መልኩ እንዳምጠዋለን በመጥበሻችን ልክ አድርገን። መጥበሻችንን እንጥዳለን። ትንሽ መጥበሻችን ከጋለ በኋላ ደግሞ ቂጣችንን እንጨምራለን። ከዛ መጀመሪያ ልክ እንደ ጋገርነው አይነት ቶሎ ቶሎ ገልበጥ ገልበጥ እናደርገዋለን። ምክንያቱም ወደ ላይ ንፍት ሲልልን መሀሉ ክፍተት ይሆንና ቆንጆ የበሰለ ቂጣ ይሆንልናል። እና በዚህ መልኩ ገልበጥበጥ ስናደርገው በራሱ ጊዜ መሀሉን ክፍተት አድርጎ በዚህ መልኩ ይነፋልናል። ቂጣችን እንደምታዩት ቆንጆ ሆኖ በስሎልናል። ትንሽ ከላይ ያለው እንደዚህ ገልበጥ እናደርግና ቀንበር ባለው በኩል እኔ የተጠቀምኩት የፓስታ ሶስ ነው። እሱን ጨምርና በዚህ መልኩ እቀባዋለሁ። ከዛ የጠበስነውን ዶሮ ደግሞ ከላዩ ላይ እንደዚህ ጣል ጣል እናደርግበታለን። በቀላሉ ቤታችን በምናገኘው በዚህ መልኩ ነው የተጠቀምኩት እኔ። ከዛ ቃሪያዎች ጨምራለሁ፣ የ olive ፍሬ እና ቀይ ሽንኩርት አድርጌ ከላይ ደግሞ mozzarella cheese አድርጌ ቀለል ያለ ፒዛ እንሰራለን። ቲማቲም ካላችሁ ደግሞ ቲማቲምም እንደዚህ መጨማመር የምትፈልጉትን አትክልቶች መጨማመር ትችላላችሁ። ከዛ እንዳያችሁት ቂጣችን በስሏል። ከላይ ደግሞ ያለው ትንሽ በትንፋሹ እንዲበስልና cheese ኣችን እንዲቀልጥ ካረግን በኋላ ከላይ ደግሞ የተሸከሸከ በርበሬ ወይም chili flakes የምንለውን እሱን እንጨምራለን። እንደምታዩት በዚህ መልኩ ደርሶልናል። ቁርሳችን ያለ ፍርኖ ዱቄት በዚህ መልኩ ጤናማ በሆነ አዘጋጅተን መመገብ እንችላለን። ይህንን ከፈለጋችሁ በ oven ም መስራት ትችላላችሁ። ግዴታ ስቶቭ ላይ መሆን የለበትም። እኔ ያው ትኩስ ነገር ቡና ለመጠቀም አስቤያለሁ። እሱን አፈላለሁ። ይህንን ማሽን ባለፈው የእቃ ቪዲዮ ላይ ካሳየኋችሁ ላይ የሆነ እየገለጽኩላችሁ የነበረው ነገር ተቋርጦ ነበረ እና ያው ግማሾቻችሁን በጽሁፍ ለማስረዳት ሞክሬያለሁ። እና ሌላ ደግሞ የእቃ ቻናል አለኝ እና የ comment መጀመሪያው ላይ link ኡን አስቀምጥላችኋለሁ። እዛ ላይ እንደገና አብራርቼ መስራት እችላለሁ። እዚህ ጋር እንግዲህ በጣም ብዙ ተከታታይ ያለው በጣም የምጠነቀቅበት ቻናሌ ነው። ምክንያቱም ሰውን እየደጋገምኩኝ ማሰልቸት አልፈልግም። ያልገባችሁ ካለ በዛኛው ቻናል ያው እየደጋገምኩኝ መስራት እችላለሁ እና comment መጀመሪያ ላይ አስቀምጥላችኋለሁ። ገብታችሁ subscribe ማድረግ እና ቤተሰብ ማድረግ ትችላላችሁ። አዳዲስ እቃዎች ሲመጡ አልፎ አልፎ ቪዲዮ ለቅበታለሁ። ከዛ ወተታችንን እንጨምራለን። ከፈለግን ሻይ፣ ከፈለግን ደግሞ ጁስ ፈጭተን በዚህ መልኩ ቁርሳችንን መመገብ እንችላለን። ይሄኛው አንደኛው አማራጭ ነው። በዚህ ቂጣ ይህንን ሰርቻለሁ። ከዛ ውጭ ደግሞ ድንችን በመስራት ስጋን በቃ ልክ እንደ ምሳ እንደ እንጀራ አድርገን መጠቀም እንችላለን። እኔ ለቁርስ የሰራሁትን ነው ያሳየኋችሁ፣ በቤቴ የተገለገልኩበትን። ቀጣይ ደግሞ የእንቁላል ጥብስ ነው የምንሰራው። ትንሽ አታክልት እንጨምርበታለን። እንዳያችሁት ሽንኩርት፣ ቲማቲም፣ ቃሪያ፣ እንቁላል እና ደግሞ ነጭ ሽንኩርት። እዚህ ጋር ደግሞ ኬል ጎመን አለኝ፣ እሱን እጨምራለሁ። ቲማቲማችንን ሁሉንም ነገር አጣጥበን እንከታትፋቸዋለን በደቃቁ። የኬል ጎመን የማትጠቀሙ ከሆነ፣ ያኛው ጎመን ከሆነ መጀመሪያ ላይ ዘይት አድርጋችሁ መጀመሪያ ላይ ብትጠብሱት ጥሩ ነው እንዲበስልላችሁ። ይሄኛው ኬል ጎመን ለሰላጣ የምንጠቀምበት ጥሬውን ቢበላም ችግር የሌለው ስለሆነ ብዙ ማብሰል ስለማይጠበቅብን ነው። እና ካገኛችሁ ይሄንን ብትጠቀሙ፣ ካልሆነ ደግሞ ያኛውን መጀመሪያ በዘይት በመጥበስ መጠቀም ትችላላችሁ። ከዛ ጎመናችንንም በቆንጆ ሁኔታ ካጠብን በኋላ ግንዱን እናወጣዋለን ቶሎ ስለማይበስል። ከዛ እንደዚህ መካከለኛ size አድርገን እንከትፈዋለን። እንደዚህ ከከታተፍን በኋላ ደግሞ እንቁላላችንን እናዘጋጃለን። እኔ የተጠቀምኩት 4 እንቁላል ነው። ግማሽ የሻይ ማንኪያ ጨውና ግማሽ የሻይ ማንኪያ ቁንዶ በርበሬ ጨመርኩኝ። ከዛ ቆንጆ አድርጌ መተዋለሁ። ከመታወት በኋላ ደግሞ መጥበሻችንን እንጥዳለን። ትንሽ ዘይት እንጨምራለን። ዘይታችን ከጋለልን በኋላ ደግሞ ሽንኩርታችንን እንጨምራለን። ትንሽ እንጠብሰዋለን። ትንሽ ከጠበስነው በኋላ ደግሞ ቲማቲማችንን እንጨምራለን። ቲማቲማችንም ትንሽ ነው ጠበስ የምናደርገው፣ ግዴታ አይደለም እስከሚሞት ድረስ የምንጠብሰው። ጠበስ ጠበስ አድርገን ስንጨምረው በጣም ቆንጆ የሚጣፍጥ ይሆንልናል። ትንሽ ደግሞ ለሽንኩርቱና ለቲማቲሙ ትንሽ ቆንዶ በርበሬ ጨመርኩኝ። ከዛ ነጭ ሽንኩርት ጨምራለሁ። ነጭ ሽንኩርታችንም ትንሽ ጠበስ ጠበስ ካረግነው በኋላ ደግሞ ጎመናችንን እንጨምራለን። ጎመናችንም ብዙ ሰዓት አናቆየውም። ትንሽ እንደዚህ ሙትት ካለልን በኋላ፣ ከቀነሰልን በኋላ እንቁላላችንን እንጨምራለን።
በዚህ መልኩ ቆንጆ አድርገን ጥብስ እናደርገዋለን። እንግዲህ በጣም ጊዜ የማይወስድ በጣም ቀላል ስራ ቢኖር እንቁላል ነው። ቅቤያችንን እንጨምራለን። ከዛ መጨረሻ ላይ ቃሪያችንን ጨምረን ማውጣት ነው የሚሆነው። እንደምታዩት በጣም ቆንጆ ሆኖ ደርሶልናል። ከላይ ሚጥሚጣ በጎን እናደርጋለን። ከፈለግን በቂጣ፣ ከፈለግን በእንጀራ፣ ከፈለግን ደግሞ በዳቦ መመገብ እንችላለን። ቪዲዮ እንደወደዳችሁት ተስፋ አደርጋለሁ። ቪዲዮን ከወደዳችሁት ደግሞ like አትርሱ። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ቸር ያገናኘን። ቻው ቻው።